HIV ኤድስ አብሮ በመብላት ይተላለፋል። እውነት ብለህ
ሀገራችን እንዲህ ያደረገውን ሰው በጣም አዝኜበታለሁ አባት።
እኔ አሁን አምፖል መቀየር የሚገርምሽ ተሰጥኦ ነው። 15 ጊዜ ፈርጫለሁ፣ አልተወውም። አምፖል አለሽ እንዴ? የማትፈልጊው አምፖል አለሽ? የቤት አምፖል የሚበራ ነው እንጂ። ሰላም ነው። አምፖል የለሽም? አምፖል ሰላም ነው። እንዴት ነው? ያዝ ውስጥ አምፖል አለ እንዴ? አምፖል የቤት እቤት ነው። እወድሃለሁ። Donkey Tube subscribe አድርግ። እዴ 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 ከባዱ እንዴት ነሽ?
ሰላም ነው።
አምፖል አለሽ?
የድንግል ልጅ አለኝ።
እስቲ
ስንት አምፒር?
በአምፒር ነው እንዴ አምፖል የሚለካው? በዋት ነው እኮ። ስንት ዋት አትለኝም? የአምፒር ጀመርክ?
እኛ ጀምርና
በጣም ሙድ አለ። ሰላም ነው። እንዴት ነው? ቁልቁለ ላይ ፍሬን የለውም። ያዘው እንጂ በደምብ ሰላም በለኝ። ሰላም ነው። ከየት ነው? ከገራጅ።
ከገራጅ።
አምፖል አለ?
አምፖል የምን?
የቤት ምሰጠኝ።
ጨለማ ነው የምንኖረው።
አይ ለእኔ የምትሰጠኝ አምፖል ካለ ብዬ ነው።
አምፖል የለኝም።
የለም። መልካም ቀን ይሁንልህ አባቴ። እነዚህ ልጆች ይኸውልህ የስራ ልጆች፣ የተባረኩ ልጆች ናቸው። ሰላም ዋል። እናመሰግናለን። በትሪም ብሸፍኝው እኛ እናውቀዋለን ይሄን ፊት። በህይወት የሚከፋ ምን ሲሆን ነው?
አንድ የምወደውን ሰው ሳጣ፣ ሁለት ፍራንክ ሳጣ።
እግዚአብሔር አምላክ ሁልጊዜ የሚሆን የምትወደውን አያሳጣም። እንዴት ናችሁ? ሰላም ነሽ? አምፖል አለሽ እንዴ? እንትን የቤት አምፖል አለሽ እንዴ?
አዎ።
ትሰጭኛለሽ?
ለምን?
ልገጥመው ነው። ሰላም ነሽ? ስምሽ ማን ነው?
ገነት።
ገነት። የኔማ ገነት ከአፏ የሚወጣው ማርና ወተት የተባለልሽ ገነት፣ እንዴት ነሽ? ወዴት እየሄድሽ ነው አሁን? ባሊና ልጅ ይዘሽ?
ወደ ስራ እየሄድኩ።
ባሊው ምንድን ነው?
ለድንች መላጫ።
ቺፕስ ነው የምትሰሪው? ጎበዝ። ባባስ አብሮሽ ነው የሚውለው?
አዎ።
ትምህርት አልጀመረም?
አልጀመረም።
ባባ ባባ እንግዳ ስም ማን ነው? እንዴ sharp ነው ድምፁ። አንቺ ቃላብዬ አባቴ አባቴ ዛሬ ቺፕስ በቃ ልጠበጥቢው ነው። እና አምፖሉን እንዴት አደረግሽልኝ?
ግባ እሰጥሃለሁ።
ይመችሽ የኔ ቆንጆ፣ አመሰግናለሁ።
አመሰግናለሁ።
እሺ መልካም ቀን።
የድሮ ነው ያውም ያለው።
የድሮ አምፖል ነው እሱ ነው የሚበረክተው። እኔ እሱን ነው የምፈልገው። እመጣለሁ አዲሱን ይዤ መጥቼ። ወይ አምፖል ቀየው ምን አልከኝ? እስቲ እኔ እኮ በስልክ እኮ ባለፈው ደውል ብዬ አንተ አትደውልም። እኔ ምን አይነት ችግር እንዳለብህ አላውቅም። ደውል አልኩ አትደውልም። ቁጥርን ወስደህ ዝም ብለህ save አድርገህ ጸጥ ትላለህ። እሺ ምን አልከኝ? ምን አልከኝ?
እዛ።
እዛ ሄጄ ነው ያልደወልኩልህ። እና እዛ ብትሄድ ቻርጅ አድርገህ አትደውልም? ስልክህን ቻርጅ የለም እዛ? በቃ ቻርጅ አድርግና ደውልልኝ ለወደፊቱ አትጥፋብኝ። ግጭ። መልካም ቀን። እንዴት ነህ ጌታዬ? ኮሜዲያን እሸቱ እባላለሁ። የድሮ አምፖል ካለ በአያቶቻችን ጊዜ ነበር። የለም። እንዴት ዋላችሁ? መጣው መጣው። አንቺ ጋር ጉዳይ አለኝ፣ ጉዳይ አለኝ ከአንቺ ጋር መጣው። በህይወት በጣም የሚከፋ ምን ሲሆን ነው ሲሳይ የምትበሳጨው?
ምንም አልበሳጭም።
አትበሳጭም? አንበሳ አባቴ ስፖርተኛ አለ ድሮስ። ይመች። መልካም ቀን። ዝናሽ እንዴት ነሽ?
እግዚአብሔር ይመስገን።
እኔ እናት ደህና ነሽ? ከየት ነው የምመጡት?
ከዚህ ከወረዳ 4።
ተደራጅታችሁ?
አዎ።
ስንት ነው? ድሮ 1 ለ5 ነበር፣ አሁን ስንት ሆነ?
አሁን 1 ለ10።
አምፖል አለሽ? አምፖል
ቤት አለኝ፣ እዚህ ግን አልያዝኩም።
አይደለ? ልምጣ ትሰጭኛለሽ? ለአንቺ አንድ መልእክት አለኝ። የሆነ ያዘንሽበት ሰው አለ አይደል?
በጣም።
አለ አይደለ? መልእክቱ ወደ እኔ መጥቶ ነው እና አትዘኝበት ተብለሻል።
እውነት ነው። እንዴ አዝናለሁ በጣም ሀገራችን እንዲህ ያደረገውን ሰው በጣም አዝኜበታለሁ አባት።
ወዬ እንዴ አባቴ ልጅ የአባቴ ልጅ በእናትህ አንተ ምንድን ነው ያዝከው?
ፈተና።
ፈተና። ታዲያ ፈተና እንደዚህ ነው እንደሚያዘው? እስቲ ግለጠው ኮራ ብለህ እስቲ ስንት ነው ያመጣኸው? ወንዳታ 7 ከ10። ሚኪያስ ነይ ግቢ። አባቴ አባቴ አጼ ልብነ ድንግል። እሺ የሚከተሉትን ጥያቄዎች ትክክል ከሆነ እውነት፣ ትክክል ካልሆነ ሐሰት በማለት በግራ በኩል በተሰጠው ክፍት ቦታ ላይ አስቀምጡ። እያንዳንዱ ጥያቄ ያለው ነጥብ 1። ጤና በአካላችን በአእምሯችንና በማህበራዊ ሕይወታችን ያለ ደህንነት ማለት ነው። እውነት ሐሰት? ራስን የሰራው። HIV ኤድስ አብሮ በመብላት ይተላለፋል። እውነት ሐሰት? HIV ኤድስ አብሮ በመብላት ይተላለፋል። እውነት ብለህ ስንተኛ ክፍል ነህ? አራተኛ ክፍል። እስከ ዛሬ በጣም ብዙ ምግብ በልተሃል። ምግብ ከየት ነው የሚገኘው?
ከፈጣሪ።
ከፈጣሪ። ጎበዝ፣ አጨብጭቡለት፣ አጨብጭቡለት። ከፈጣሪ። እሺ አንተ እዚህ ጋር ይኸውልህ፣ ሁለተኛው ጥያቄ ራሱ ነው የሰራው። By the way ልጁ አልኮረጀም። በምን አወካቱልም HIV ኤድስ አብሮ መብላት ይተላለፋል ሲል እውነት ብሎ X ሆኗል። አሁንም እውነት አላለም፣ አልኮረጅክም። ጎበዝ። ይኸውልህ አይኔ እያየ ሂድ፣ እዛ ሱቅ ሄደህ አንድ እስክሪብቶ ገዝተህ ነው።
አይነ ያየ እቺ ምራቅ ሳትደርቅ ይኸው ነግሬሃለሁ፣ እየደረቀች ነው። አንተ በዛው ይጠፋ ይሆን? ቤቱን ታውቀዋለህ? ቤተሰቦቹን ታውቃለህ? ብራቮ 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 ብራቮ። ገዝተህ መጣ። ይኸው ቡና እስክሪብቶ ሸልሜ ያለው በርታ፣ ጎበዝ፣ ሀቀኛ ነህ። ራስህ ነህ መልሶቹን የሰራኸው። አመሰግናለሁ። እሺ ሺ ውበት ነው የክብር ዘውድ አምሮብሻል።
ስለዚህ በዚሁ ይቀጥላል።
በዚሁ ይቀጥል። አምፖል አለሽ?
አለኝ።
እስቲ ስጪ።
እንሂዳ ቤት።
ጨለማ ውስጥ ልደር እንዲያትኝ ደግ እኮ ነው የኢትዮጵያ ሕዝብ። ቤቶች ሰላም ሰላም ሰላም፣ ጤና ፍቅር፣ አንድነት ለእናንተ ይሁን። እንዴት ናችሁ? የኔ ጌታ ማን ነው ስሙ?
ሲምር ጌታ።
ያንቺስ?
መስከረም።
መስከረም። ብቸኛው ልጅሽ ነው ሲምር ጌታ?
አይ የሱ ታላቅ ሴት ልጅ አለች።
ስንት አመቷ ነው?
17 አመቷ።
እሷ እንደሱ ቀይ ነች?
አዎ ቆንጆ ናት እንደሱ።
ፈረንጅ ነው የምትመስለው። ሲምር ጌታ ስንት አመቱ ነው?
ሲምር ጌታ አሁን 12ቱን ጨርሶ መጋቢት 6 ወደ 13 አመቱን ይይዛል።
12 አመት ሙሉ አንቺ ነሽ ያሳደግሽው?
እኔው ራሴ።
ምን ይከፋሻል መስከረም?
ያው ትንሽ እኔ የሚከፋኝ ወደ ስፖርቱ ሲሄድ ዳይፐር በጣም እንትን ይላሉ፣ ችግር አለ።
ይጠቀማል።
አዎ።
እሺ።
እና ያው ስፖርት ስትሰራ ፊዚዮቴራፒ ያው ሲሸት እውነት ነው።
ፊዚዮቴራፒ
አንተም ትሳቀቃለህ፣ ታክሲ ላይ ስፖርቱ ላይም ትሳቀቃለህ። ያ ትልቅ ችግሩ ያ ነው የሚከፋኝ ነው።
የሚከፋሽ አንቺ ዳይፐር አተሽ ሰው ሲሸተው፣ እሱም ያለ አግባብ ሲጸዳዳ ይከፋሻል።
አዎ አዎ እሱ ይከፋኝ፣ አዎ ይከፋኛል።
አንቺ አልነጋ ያለሽ ሌሊት አለ እንዴ መስከረም?
እኔ አሞት ማለት ነው እሱ።
እሺ።
ተጨማሪ ማለት ነው። Epilepsy ው አለበት ጥለዋል። እሱ ሲያንቀጠቅጠው ያለ ማቋረጥ ትንሽ ጋብ ይለውና እንደገና መልሶ ያንቀጠቅጠዋል።
እሺ።
እንደገና መልሶ ያንቀጠቅጠዋል።
እሺ።
እሱ ነው በቃ ያ ሌሊት አልነጋ ያለኝ ሌሊት እሱ ነው።
አንድ ቀን እንደዛ ሆነብሽ፣ ምን አደረግሽ?
በቃ ጸበል እምነት አሻሸሁት። በቃ ተጨማሪ ስቃይ አትስጠው፣ ያለው ይበቃዋል ብዬ ነው ያልኩት። እግዚአብሔር ይመስገን ሊነጋጋ ሲል ሰላም ሆነ። አልነጋ ያለኝ ሌሊት እሱ።
እዛ ጋር ስዕል ያለው የማርያም ስዕል አለ።
አዎ ማርያምን በጣም ነው የምወዳት። በጣም ምልከ ሆስፒታል ራሱ ሆኖ በተወለደ በአምስተኛው ቀን ነው ችግሩ የታወቀለት።
እሺ።
እዛ ሄጄ ሆስፒታል ውስጥ recovery ክፍል ገብቶ ነበር።
እሺ።
እና አይወጣም፣ የገባው አይወጣም፣ የገባው ይሞታል።
እሺ።
እኔ በጣም ጭንቅ ብሎ ማርያምን እወዳታለሁ። እመቤቴ እናትና ልጆች እኔ ለዶክተር አይደለም የሰጠሁት፣ የሰጠው ለእናንተ ነው። ድንግል ልጄን ሰርተሽ አውጪልኝ ነው ያልኩት።
እሺ።
ከዛ እግዚአብሔር ይመስገን ሶስቴም ከዚህ ከብርቱ እየተቀዳ ይወጣል፣ ደሙ የተበላሸው ማለት ነው።
እሺ።
እየተቀዳ ይወጣል፣ ሌላ ይገባለታል።
እሺ።
ያን ሲሆን ሶስቴም ተደርጎለት ሲወጣ እኔ ድንግል ማርያም አላሳፈረችኝም፣ ልጄን ሰጠችኝ። ዶክተር ብዙም ቢልህ ያው አይተርፍም፣ ቢተርፍም አይሄድም፣ አያወራም፣ አይናገርም አለኝ። እንግዲህ አንተ የሚሰራውን ስራ አለኝ፣ የተቀረው የእሱ ስራ ነው። ካስታቀፈኝ አስታቅፈኝ፣ ከወሰደ ደግሞ ወደ እሱ ነው በቃ ብዬችን አልሻለኝ። አሁን ፈርሚ ነው ያለኝ። ኧረ ፈርማለሁ፣ ይኸው ፈረምኩ። እግዚአብሔር ቸር ነው። እመቤቴ እናቴ ድንግል ማርያም ሳታሳፍር ልጄን ሰጥታኛለች። ምንም ይሁን አይከብደኝም። አያውራ፣ አይሂድ፣ አይናገር፣ ብቻ እኔ ትንፋሹ አይራቀኝ። በቃ ትንፋሹ አይራቀኝ።
በጣም ጎበዝ።
ይሄንን ነው
በጣም ጎበዝ። እንዲህ አይነት ጥንካሬ ነው ለሱ መድኃኒት የሚሆነው።
አዎ።
በህይወትሽ የተደሰትሽበት ቀን መቼ ነው?
ተኝቶ የገብርኤል ነው የጥቅምት ገብርኤል ማለት ነው። እዚህ ድር መድኃኔዓለም አለ።
እሺ።
ተኝቶ እንደዚህ መጣሁና ይልፍ ስል ሳቅ አለ። ኧረ ከዛ ወዲህ አትየኝ፣ እኔ ልጄ ሳቀ ብዬ ልነግርህ አልችልም። እልልታውን ልነግርህ አልችልም። እውነት ሳቀ ብዬ ሳቀ የለም አይስቅም።
ልጄ ሳቀ
3 አመት ሙሉ ሳቅ የለም።
በ3 አመቱ ነው የሳቀው።
በ3 አመቱ ሳቀ። ሳየው በቃ ከምንም በላይ ሳቁን ሳይ ደስታዬን ልነግርህ አልችልም። እግዚአብሔር ቸር ነው ብቻ።
አሁን በጣም ብዙ ሃይላንድ አለ እዚህ ጋር ያለው ብዙ የሃይላንድ ውሃዎች አሉ። ቲቪም አለሽ?
አለኝ መቼም።
አይ ተመስገን።
ከፍታለሁ ያው ቢሰማም አለኝ እግዚአብሔር ይመስገን።
አልጋም አለሽ? ቁምሳጥንም አለሽ?
ያው
ትልቁ ሀብትሽ ምንድን ነው?
እኔ ልጄ ነው ሀብቴ፣ ጤናዬ ነው ሀብቴ። መጸዳዳት በእኔ እጅ ነው። መብላቱ አላቁጬ ነው ማበላው። ደረቅ ነገር አይበላም። ያንን በእኔ ስለማረገው እኔን አያስቀድመኝ ፈጣሪ። ለምን ምንም አያውቅማ፣ ማንም አያውቅልህም። እንዴት ይብላ እንዴት እንትን ይበል።
እኔን አያስቀድመኝ ማለት ምን ማለት?
እኔን አያስቀድመኝ፣ እሱን ጠዋት እኔን ማታ ይውሰደኝ። በቃ ይሄ ነው ትልቁ ልመናዬ። እኔ ለምን ስቃዩን ስለማውቀው ማለት ነው።
እግዚአብሔርን የምታመሰግኝበት ምክንያት አለሽ? ተመስገን የምትይበት?
ያው አመሰግነዋለሁ።
ለምኑ ነው ተመስገን የምትይው?
በሰጠኝም አንድም እንድችል አድርጎ ስለሰጠኝ ላይችል አይሰጥም ይባላል አይደል? እንዲችል እኔ አይከፋኝም። የሚገርም ነገር አይከፋኝም። እወጣለሁ። ስወጣ ዝዬ ራሱ ስወጣ መንገድ ላይ ምን ነው ለድርጅት ብትሰጪው ቴ ከበደኝ አልኳቸው፣ አልሰጥም። ለእኔ ግን ትልቁ ጸጋዬ ነው፣ በረከቴ ነው ልጄ። አንድ እናት አዝላ በጀርቧ አመት እስከሚወርድላት ትቸኩላለች፣ ይደክማታል፣ ታማርራለች። እኔ ግን 12 አመት ሙሉ አዝዬ ተመስገን ክብር ይስፋ። እመጣለሁ፣ እሰራራለሁ። እንዲሁ ብርታቱን የሰጠሽ ይሉኛል። እውነት ነው፣ ብርታት ከላይ ነው።
ከሱ ምን ተማርሽ?
ጽናትን፣ በረከትን፣ ሁሉ ነገሩን ተምሬበታለሁ። ልጄ እንድጸና አድርጎኛል። አንድ እንድጸና ያደረገኝ ይሄ ልጅ ነው። ምንም ብትናገረኝ ምንም ብትለኝ እኔ አይከፋኝም።
ታጋሽ አድርጎሻል።
አዎ፣ አንዴ ብቻ ከፍቶኝ አንዴ ያልቅሻለሁ።
ምን ሆነሽ?
ታክሲ ውስጥ ነው። ዝም ብላ እኮ ነው ያዘለችው። ለወረፋ ብላ ነው እኮ፣ ለታክሲ ወረፋ ማለት ነው። ያን ሲሉ ያን ሰዓት አለቀስኩ፣ ግን ወዲያው ረሳሁት። መልሼ ለራሳቸው አስተማርኳቸው። በቃ ሳናቅ አንፍረድ፣ ሰው አልሰጠኝም የሰጠኝ መድኃኔዓለም። ስለዚህ አሜን ብዬ ተቀብያለሁ።
ጀግና ነሽ።
አዎ።
የሚደንቅሽ ምንድን ነው ታዲያ?
ሳየው ራሱ እኔ ምን ብዬ ልንገርህ፣ በቃ የኔ ስጦታዬ ልጄ፣ ድንቄ ነው ልጄ፣ ወርቄ ነው ልጄ። ስለ እውነት ነው የምልህ፣ እኔ ወርቄ ነው ልጄ። አዎ ከምንም በላይ ልጄን እወደዋለሁ። ለዛችኛዋ ፍቅር የለኝም፣ የሚገርም ነው። ለእሱ ግን ፍቅር አለኝ።
አሁን ወተሽ ትሰሪያለሽ እንዴ ስራ?
እኔ አልሰራም።
ለምን?
እሱን ትቼ አሁን እዚህ ጋሪ ላይ አደርገውና በረዶ ላስቲክ ውሃ እሸጣለሁ። አሽግና ውሃውን ለተማሪ እሸጣለሁ። ለዳይፐር እንዲጠቅመኝ፣ ለዳቦ ለጧት ቁርሱ እንዲጠቅመኝ እንደዛ አድርጌ እሰራለሁ። እግዚአብሔር ይመስገን።
ለመሞት አንድ ቀን ቀርቶሻል ብትባይ ምንድን ነው የምታደርጊው በዛ ቀን?
በቃ ልጄን የሚይዝልኝ ሰው ነው የምፈልገው። ስለዚህ የልጄን ቦታ ማመቻቸት።
እግዚአብሔር ከሰማይ እንደው አንድ መልእክት ቢልክልሽና ከፈለግሽ ነፍሴን ገነት አስገባልኝ ካልሽኝም ነፍስሽን ገነት አስገባልሻለሁ፣ እንደዚህ አድርግ ካልሽኝ ያልሽኝን አረጋለሁ፣ ግን አንድ ነገር ብቻ ነው ላረግልሽ የምችለውና ምን ትፈልጊያለሽ፣ ምን ላርግልሽ ብሎ ቢጠይቅሽ ምን ነው የምትጠይቂው?
አንድ ጥያቄ ነው የምጠይቀው። ልጄን እንደ ጓደኞቹ አቁምልኝ፣ አያውራ አይናገር፣ እንደ ጓደኞቹ ግን አቁምልኝ። ለምን እዚህ ሰፈር አለ አካል ጉዳተኛ ነው፣ እየተንፏቀቀ ነው የሚሄደው። ያንን ስላየው ነው እላዩ ላይ ሽንት ይሸኑበታል። የሚገርም ነገር ለምን ቆሞ አይሄድማ? ቆሞ ቢሄድ ቆሞ ተነስቶ ያባረራቸዋል ልጁና እና እኔ እግዚአብሔርን ምን ላርግልሽ ቢለኝ ልጄን አቁምልኝ፣
ህፃናቱ ቆሞ ይሄድልኝ፣
ቆሞ ይሄድልኝ ልጄ፣ ሌላ ምንም አልፈልግ። ይሄንን
እጅግ በጣም ነው የማመሰግንሽ ለጀግንነትሽ፣ ለጥንካሬሽ፣ ለብዙዎች ምሳሌ ስለሆንሽ እጅግ በጣም ነው የማመሰግንሽ።
አመሰግናለሁ። እኔ
አምፖል ልቀይርልሽ አስቤያለሁ ዛሬ በ electrical engineering ኤልፓ ውስጥ 8 ዓመት የስራ ልምድ ያለው ሰው አውቃለሁ።
እሺ እሺ።
እና አምፖል እቀይርልሻለሁ። እስከዛ ግን እንግዳ አለን።
ችግር የለውም እቀበላለሁ።
ስጦታዎች ግን አሉ። ቆይ እስቲ መጀመሪያ ስጦታው ይግባ። የኛ ስጦታ አምጪ እስቲ። ፍቅር ባልትና የምትባል እህታችን ራሷ ስሟ ፍቅር ነው። እስቲ ቅመሺልኝ ባልትናዬን ብላ 1 ኪሎ ሽሮ፣ 1 ኪሎ በርበሬና 1 ኪሎ ሌላ ነገር አለ ከሁለቱ ቅቤ አለ።
እድሜና ጤና ይስጥልኝ፣ እግዚአብሔር ይስጥልኝ። ቦታ ይተክልኝ፣ እግዚአብሔር ይስጥልኝ።
እሺ ሽሮ፣ በርበሬ፣ ቅቤ ልካልሻለች ፍቅር።
እሺ ለሰጪ እግዚአብሔር ይስጥ፣ እድሜና ጤና ይስጥ።
አሜን አሜን አሜን።
ከምንም በላይ ጤና ነው። ጤናቸውን ይስጣቸው።
በወይዘሮ ሰላማዊት አማካኝነት የተላከ ዳይፐር አለ ከእንግሊዝ ሀገር 20 ፍሬ ይዘን መጥተናል ላንቺ።
እሺ እማዬ እግዚአብሔር ይስጥልን፣ ጤናቸውን ይስጣቸው።
Thank you። አጠቃላይ 60 ፍሬ የላኩት ሌላ ቦታ 20 ፍሬ ሰጥተዋል።
አመሰግናለሁ።
እዚህ 20 ፍሬ ይሰጣሉ፣ ሌላም ቦታ 20 ፍሬ ይሰጣሉ።
እሺ
እሺ ይኸው 20 ፍሬው ዳይፐር።
እግዚአብሔር ይስጥልን። እሺ እግዚአብሔር ይስጥልን፣ ክብር ይስጥልኝ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እኛም አሜን አሜን። እሺ ወንድማችን እዚህ ጋር ይምጣና እሱ መልእክት ያድርስ።
እግዚአብሔር ጨርሶ የማርሽ ልጅሽን።
አሜን
ሌላ የምንለው ነገር አይሆንም። መብራን ትዳብስልሽ፣ እሱን ነው የምልሽ።
አሜን
በተረፈ እኛ አጋጣሚ ሆነው ከእንግሊዝ ነው የመጣሁት። ጓደኞቼ ናቸው እስኪ ለሆነ ነገር ያግዛታል ብለው የሆነ ብር ልከውልሻል። እሱን እንሰጥሻለን። እግዚአብሔር ፍቃድ ይሁን። የቀረውን ደግሞ መብራን ትዳብስልሽ ልጅሽን።
አሜን።
30,000 ብር ነው ልጆች ናቸው የላኩት። 30,000 ብሩ ይሄ ነው።
ወጥ እሺ የእኔ ጌታ እግዚአብሔር ይስጥልኝ፣ ጤናቸውን ይስጣችሁ።
እግዚአብሔር።
እቺን ጠንካራ እናት በስልክ ቁጥሯ እየደወላችሁ አውሯት። ጥንካሬዋን ብርታቷን ቀጥላ ሰርታ እንድትለወጥ ድጋፍና ብርታት እንድትሆኗት እለምናችኋለሁ። በጸሎታችሁ አስቧት። እየደወላችሁ እንደተለመደው የዶንኪ ቲዩብ ምርጥ ምርጥ ሰዎች ያላችሁ እየደወላችሁ አጽናኗት፣ ብርታት ሁኗት። ከሷ የተማራችሁትንም ትምህርት እንግዲህ ምስጋና መስጠት ካለባችሁ አመስግኗት። እኔ ያው ስራ አለኝ፣ የሙያ ስራ ስላለኝ ወደ ሙያ ስራ እሄዳለሁ። አሁን አምፖል እቀይራለሁ። ለማንኛውም ኤሌክትሪክ እንትን ቆጣሪ ከዚህ የዞኑን አስጠፊልኝ፣ የዞኑን የክፍለ ከተማውን አዎ፣ የዞኑን አስጠፊልኝ።
እሺ ኤሌክትሪኩን
ለማንኛውም in case የሆነ ነገር ከተፈጠረ ኪሴ ውስጥ ቸኮሌት አለ። እሱን ሁለት ፍሬ ውሰጂና የቀረው ለእናቴ። እሺ፣ የሆነ ነገር ከሆንኩ ማለት ነው። እሺ፣ እዚህ ላይ ቆማለሁ፣ ደርሳለሁ። አንዴ አንቺ ምን ነው በጣም short አደረግሽኝ። አንቺ ደስ ሲል ድምፁ። እኔ አሁን አምፖል መቀየር የሚገርምሽ ተሰጥኦዬ ነው። እኔ አምፖል አየሁ አላልፍም። 15 ጊዜ ፈርጫለሁ፣ አልተወውም።
እኔ ጌታ እሱ ይጠብቅሽ።
አዎ፣ ይኸው እንግዲህ መድኃኒዓለም እንደዚህ ፍንትው ያድርገው ህይወትሽን።
ያርገው ያርግላችሁ።
አሜን። ከዚህ በኋላ አዲስ ህይወት፣ አዲስ ብርሃን፣ አዲስ ጉዞ፣ በአዲስ መንፈስ እማምላክን ይዞ።
አሜን። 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 አዎ፣ እሷን ይዞ ማን ያፍራል?
አዎ፣ ሳለ አምላክ ሳቀ ይኸውልሽ። Call me, alright, call me. I love you ሙጪ ጭሟ።
አሜን። እናመሰግናለን።
Thank you so much። ሰላም ወይ።
እድሜና ጤና ይስጣችሁ፣ ኑሩልኝ ጠቅላላ። እውነት የኢትዮጵያ ሕዝብ ክፉ አይንካው።
አሜን።
በዓለም ሁሉ ያለውን ክፉ አይንካው።
አሜን።
እናቴ ድንግል ማርያም እናትና ልጆች ትጠብቀን፣ ሀገራችንን ሰላም ያድርገው።
አሜን።
ከሚወራው ከሚሰማው ይሰውረን።
አሜን።
አሜን።
ሰላም ዋይልን።
አሜን። አሜን።
Thank you፣ እንወድሻለን።
አሜን።
የምሬን ነው፣ እንወድሻለን።
እሺ።
የምሬን ነው።
እኔም እወዳችኋለሁ።